الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. ሱነኑል ፊጥራ የተፈጥሮ ሱናዎችን እናያለን። የተፈጥሮ ሱናዎች ማለት እንግዲህ እነኚህ የሚከተሉትን ነገሮች በማድረጉ አንድ ሰው ተፈጥሮውን ማሟላት ይችላል፣ ወይም እነኚህን ማድረግ ከተፈጥሮ ፍላጎቶች ይመደባሉ ማለት ነው። قد اختار الله سننا للأنبياء፣ አላህ ለነቢያቶች ፈለግ መንገድን መርጦላቸዋል፣ ሱናን አድርጎላቸዋል። عليهم السلام የአላህ ነጋ በእነሱ ላይ ይውረድና። وأمرنا አዞናል፣ بالاقتداء በመከተል፣ بهم በእነሱ፣ فيها በዛች በሰሯት ነገር መከታተልን አዞናል። وجعلها አድርጓታል፣ من قبيل الشعائر التي يكثر وقوعها ብዙ ጊዜ ከሚከሰቱ ከሸሪዓዊ ድንጋጌዎች ውስጥ አካቷታል። ليعرف بها أتباعهم ተከታዮቻቸው ሊያውቁ ዘንድ፣ ويتميزوا بها عن غيرهم ከሌሎችም ይለዩበት ዘንድ። وهذه الخصال እነኚህ አይነቶች تسمى سنن الفطرة የተፈጥሮ ህግና ደንቦች ተብለው ወይም የተፈጥሮ ሱናዎች ህግጋቶች ተብለው ይጠራሉ። وبيانها ማብራራቱን فيما يلي እንደሚከተለው እናየዋለን ነው። واحد الختان የመጀመሪያው ግርዛት ነው፣ መገረዝ። وهو ይሄ ኺታን ማለት قطع الجلدة ቆዳን መቁረጥ ነው። التي تغطي الحشفة ክርክርን ቆዳ ሐሸፋን የምትሸፍነውን ቆዳ ወይንም ክርክርን እሷን መቁረጥ ነው። لئلا يجتمع فيها الوسخ በዛ በቆዳው ውስጥ ወይንም በወሸላው ውስጥ ቆሻሻ እንዳይከማች። وليتمكن من الاستبراء من البول ከሽንት ለመጽዳትም እንዲያመች ማለት ነው። ያ ቁልፉ እንትኑ ካለ ከሽንት መጽዳት ስለማይመች በዛ በቆዳው ውስጥ ስለሚይዝ ለሶላትም አመች አይደለምና። ولئلا تنقص لذة الجماع እንደዚሁም ደግሞ ከሚስቱ ጋር በሚያደርገው ግንኙነትም ስሜቱን እንዳይቀንስበት። هذا بالنسبة إلى الرجل ይሄ ከወንድ አንጻር ነው። وأما المرأة ሴትማ فيقطع الجزء الأعلى የላይኛው ክፍል ይቆረጣል፣ من الفرج ከብልቷ፣ بالنسبة لها ከሷ አንጻር ያ ይቆረጣል ነው። وهو سنة قديمة ይሄ ደግሞ ከድሮ ጀምሮ ያለ የአላህ Subhanahu Wa Ta'ala ህግና ደንብ ነው፣ ሱና ነው። فعن أبي هريرة رضي الله عنه قال ከአቡ ሁረይራ ተይዞ قال رسول الله صلى الله عليه وسلم ረሱል አሉ፣ اختتن إبراهيم خليل الرحمن የአላህ ወዳጅ የሆኑት ኢብራሂም ተገረዙ። بعدما أتت عليه በእሳቸው ላይ ካለፈች በኋላ 80 سنة 80 ዓመት ካለፋቸው በኋላ ተገረዙ አሉ። اختتن بالقدوم በቀዱም ተገርዘዋል። ቀዱም ማለት ኢማ የሀገር ስም ሊሆን ይችላል፣ ወይም ደግሞ እነኚህ ነጃሮች የሚጠቀሙበት እንትንን ለመቦርቦር ገጠር ላይ የሆነ እንጨትን ለመቦርቦር የሚጠቀሙባት ብረት አለች። ያችንም ለግርዛት የሚጠቀሟታል። ቆዳው ላይ አስቀምጠው ከላይ በሆነ ነገር በሜርቴሎ ነገር ሲመቱት በአንድ ጊዜ ቆርጦ የሚጥል ነገር ማለት ይሄ በባህላዊ ግርዛት የሚባለው ገጠር ስሟ ስለጠፋች ነው፣ ታስታውሳላችሁ። በእንትኗ ይታወቃል በወስፏ እና በዛች ነገር ተገረዙ ነው። ወይም ቀዱም ቦታ ነው፣ እዛ ቦታ ላይ ተገረዙ ማለትንም ያስኬዳል ይላሉ ታች እንዳወጡት። رواه البخاري ኢማሙ አልቡኻሪ ዘግበውታል ይህን ሐዲስ። ومذهب الجمهور የአብዛኛው ዑለማዎች አቋም أنه واجب ዋጅብ መሆኑ ነው፣ ግርዛት ዋጅብ መሆኑ ነው። ويرى الشافعية የሻፊዒ መዝሀብ ተከታዮች ደግሞ አቋማቸው استحبابه መወደዱ ነው። يوم السابع እሱም በሰባተኛው ቀን እንዲገረዝ ይወደዳል ባይ ናቸው። وقال الشوكاني ኢማሙ ሸውካኒ የመን ላይ የነበሩ የየመን ትልቅ ዓሊም ናቸው። አሁን በቅርቡ የነበሩ ከ100 ዓመት እንኳን አይሆናቸውም፣ እርግጠኛ አይደለሁም፣ ግን አሁን በቅርብ ነው። በጣም ትልቅ ዓሊም ናቸው። የራሳቸው እንደ አንድ መዝሀብ ሁሉ ይቆጠርላቸዋል ይባላል። በጣም ትልቅ ሙፈክር ትልቅ ዓሊም ነበሩና ማለት ነው። ሙጅተሂድ ነበሩ። እሳቸው ምን ይላሉ? የነይሉል አውጣር ባለቤት ማለት ነው። ብዙ የጻፏቸው መጽሐፍቶች አሉላቸው። ደረሶቻቸው ለኡማው ሳያስተላልፉላቸው የቀሩ በመቶዎች የሚቆጠሩ ይባላል። ግን ያው በጣም የሚታወቁላቸው የተወሰኑ ናቸው፣ መጥበዓ ገብተው የታተሙላቸው እና ትልቅ ዓሊም ናቸው። አላኩሊ እሳቸው ምን አሉ? ለም የሪድ አልተገኘም፣ ተሕዲደ ወቅትን ለሁ ለዚህ ለግርዛት በዚህ ቀን የሚል ጊዜ አልተደረገለትም አሉ። ወላ ማ ዩፊዱ ውጁበሁ ዋጅብነቱንም የሚያስከነዳ ነገር እንዲጠንከር ያለ ደሊል አልተገኘለትም ይላሉ እሳቸው። ይሄ የእሳቸው አቋም ነው። ሌሎች ብዙሃኖቹ ደግሞ ሌላም እዚህ ውስጥ ያልተጠቀሰ ሌላ ሐዲስ አለ፣ አምር ያለበት እንዲገረዙ ያንን በመጠቀም ዋጅብ ነው የሚሉ አሉ። ለማንኛውም አጠቃላይ ዑለማዎች ወደ አራት አይነት ቀውል ይኖራቸዋል። እሱን ማንሳቱ ተገቢ አይደለም ማለት ነው። ያው ለሴት ሱና ሊሆን ይችላል፣ ለወንድ ግን ብዙዎቹ ዋጅብ መሆኑን ነው የሚያስቀምጡት። አይ ለሴትም ለወንድም ሱናም ያሉ አሉ። ለወንዱ ዋጅብ፣ ለሴቱ እንደዚህ፣ ሁለቱም ዋጅብ ነው፣ ሁለቱም ሱና ነው፣ የወንዱ ዋጅብ የሴቱ ሱና እያሉ ብቻ ወደ አራት ቀውሎች የተቀመጠበት ሁኔታ አለ። ሁለተኛና ሶስተኛ ደግሞ ሱነኑል ፊጥራ የሚባሉት አልኢስቲህዳድ ወነትፉል ኢብጥ ነው። ኢስቲህዳድ ማለት የጉያን ጸጉር መላጨት፣ ብልት አካባቢ ያለን ጸጉር መላጨት፣ ወነትፉል ኢብጢ የብብቻን ጸጉር መንጨት። ወሁማ እነኚህ ሁለት ነገሮች ሱነታኒ ሱና ናቸው። ዩጅዚኡ ፊሂመል ሐልቁ እነኚህን ነገሮች በመላጨት ማብቃት ይቻላል። እንትኑ ሱናው ይገኛል በመላጨት፣ ወልቀሲ በማሳጠርም ሆነ ወነትፊ በመንጨትም፣ ወኑረቲ እንደዚሁም ደግሞ ሄር ሪሙቨር በመጠቀም ክሬም በመጠቀም ማለት ነው። እና በየትኛውም መልኩ ይሁን ጸጉሩ መወገዱ ነው የሚፈለገው እና በእነኚህ ሱናው ሊገኝ ይችላል ነው። አራትና አምስት ተቅሊሙል አዝፋር ጥፍርን መቁረጥ፣ ወቀሱ ሻሪብ ቀድሞ ቀመስን ማሳጠርና ኢሕፋኡሁ ወይንም ከናካቴው ማስወገዱ ማለት ነው። ቀድሞ ቀመስ ማለት ይሄ የላይኛው ከንፈራችን ጸጉር ማለት ነው። ቀድሞ ቀመስ የተባለው እንግዲህ ውሃ ስንጠጣ ቀድማ ትቀምሳለች መሰል አፋችን እስከ መግባቱ በፊት እሱን ማሳጠሩም ሆነ ማስወገዱ ከሱና ውስጥ ነው። ወቢኩል ሚንሁማ ወረደት በሁለቱም ኢሕፋ ወይንም ቀስ በሚለው ሐዲስ መጥቷል። ሪዋየቱን ሰሒሐቱን ሁሉም ሰሒህ ናቸው። ففي حديث ابن عمر بابن عمر حديث رضي الله عنهما أن النبي صلى الله عليه وسلم قال ነብዩ ብለዋል፣ خالفوا المشركين አጋሪዎችን ተቃረኗቸው፣ ወፊሩ اللحى ጺማችሁን አርዝሙ፣ ወአሕፉ الشوارب ቀድሞ ቀመሳችሁን ደግሞ አስወግዱ ብለዋል። እንግዲህ ሙሽሪኮች ያው ይሄ ቀድሞ ቀመሳቸውን ያረዝማሉ፣ ጺማቸውን ይላጫሉ ማለት ነው። ስለዚህ እነሱን በተቃራኒው ሆኑ ብለዋል። رواه الشيخان ቡኻሪና ሙስሊም ዘግበውታል። وفي حديث أبي هريرة رضي الله عنه قال قال النبي صلى الله عليه وسلم ነብዩ ብለዋል፣ خمس من الفطرة አምስት ነገሮች ከተፈጥሮ ይመደባሉ። الاستحداد ጉያን መላጨት፣ والختان መገረዝ፣ وقص الشارب ቀድሞ ቀመስን ማሳጠር፣ ونتف الإبط የብብቻን ጸጉር መንጨት፣ وتقليم الأظفار ጥፍርን መቁረጥ። ሌላ ቦታ ደግሞ 10 ያደረጉበት አጋጣሚ አለ፣ እነኚህኑ ሌሎችንም ጨምረው ማለት ነው። በሌላም ሐድ የለውም ብቻ በሌላም እንደዚሁ ከዚህ በላይ የተጠቀሰበት ሁኔታ ከዚህም በታች ሊኖር ይችላል። የግድ እነኚህ ብቻ ናቸው ሱነኑል ፊጥራ ማለት አንችልም። رواه الجماعة فلا يتعين منهما شيء وبأيهما تتحقق السنة በየትኛውም ይገኝ ሱናው ችግር የለም። فإن المقصود ألا يطول الشارب ወይ በማሳጠር ሊሆን ይችላል ወይ ደግሞ ጭራሽ በመላጨት ሊሆን ይችላል። ዋናው ነገር ቀድሞ ቀመሳችን እንዳይረዝም ነው የተፈለገው እንደ ቄሶቹ። حتى يتعلق به الطعام والشراب ምግብና ውሃ ስንጠቀም ጸጉሩ ላይ እንዳይሰከሰክ እንዳይንጠለጠል ነው የተፈለገው። ولا تجتمع فيه الأوساخ እንደዚሁም ቆሻሻን በውስጡ አከማችቶ እንዳይዝ ነው የተፈለገው። وعن زيد بن أرقم رضي الله عنه ከዘይድ ብን አርቀም ተይዞ أن النبي صلى الله عليه وسلم قال ነብዩ አሉ፣ من لم يأخذ من شاربه ከቀድሞ ቀመሱ የሆነ ነገር ያላሳጠረ ያንን ነገር ማለት ነው፣ فليس منا የእኛን ሱና አልተከተለም ብለዋል። رواه أحمد والنسائي والترمذي وصححه ትርሚዚ ሰሒህ አድርገውታል። ويستحب الاستحداد ጉያን መላጨት ይወደዳል። ونتف الإبط ብቻ ጸጉርን መንጨት፣ وتقليم الأظفار ጥፍርን መቁረጥ፣ وقص الشارب ቀድሞ ቀመስን ማሳጠር፣ أو إحفاؤه ወይም መላጨት كل أسبوع በየሳምንቱ አሉ። استكمالا للنظافة ንጽህናችንን ልናሟላ ዘንድ፣ واسترواحا للنفس ነፍስ ደስተኛ ትሆን ዘንድ፣ فإن بقاء بعض الشعور في الجسم በጅስማችን ላይ የተወሰኑ ጸጉሮች መኖራቸው يولد فيها ضيقا وكآبة የሆነ መጨናነቅን የሆነ ጭንቀት የሆነ ድብርት ሊያመጣ ይችላል ማለት ነው። ቆሽሽ ስንል ምናምን የሆነ ይደብረናል። ልክ እንደዛ ይደብራል ማለት ይሄ ጸጉራችን ምናምን ነገር ሲያድግ በየጊዜው ልንኸድም ይገባል ነው።
وقد رخص ترك هذه الأشياء እነኚህ ነገሮች እንድንተው ተግራርቶልናል፣ ሩኽሳ ተደርጎልናል። ወይንም وقد رخص ترك هذه الأشياء إلى 40 እስከ 40 ቀን ድረስ ብናቆያቸው ችግር እንደሌለው መንገዱ ገር ተደርጎልናል ነው። ولا عذر لتركه بعد ذلك ከዚህ ከ40 ቀን በኋላ ግን እነኚህ የተጠቀሱ ሱነን አልፊጥራን ማቆየቱ እንደ ምክንያት አልተቀመጠም። ከ40 ቀን በኋላ መቆየት የለባቸውም ነው። لحديث أنس رضي الله عنه قال ለአነስ ሐዲስ ብለን وقت لنا النبي صلى الله عليه وسلم ነብዩ ጊዜ አበጁልን في قص الشارب ቀድሞ ቀመስን በማሳጠር وتقليم الأظفار ጥፍርን በመቁረጥ ونتف الإبط የብብቷን ጸጉር በመንጨት وحلق العانة የጉያን ጸጉር በመላጨት ألا يترك أكثر من 40 ليلة ከ40 ቀን የበዛ ላይተው ቀን አድርገውልናል አሉ። ይሄም ማለት እንግዲህ 40 ቀን ማለት የግድ እስከ 40 ቀን ተውት ማለት ሳይሆን ከ40 ቀን በኋላ ግን መዘግየት የለበትም ማለት ነው እንጂ በየቀኑ ሊሆን ይችላል፣ በየሳምንቱ ሊሆን ይችላል፣ በየ15 ቀኑ ሊሆን ይችላል። ብቻ ያው ጥፍራችን ባደገ ቁጥር እንድንቆርጠው፣ ጸጉራችን ባደገ ቁጥር እንድንላጭ፣ እንድንነጭ ብታችንም ይሄ ተደርጓል ነው። ስለዚህ ከ40 ቀን ባነሱም በሳምንትም በ15 ቀንም ብቻ ሐጃው እንዳስፈለገን ማድረግ ይጠበቅብናል። ከ40 ቀን በኋላ ግን መቆየት የለበትም ማለት ነው። ወቀተለና ሲባል የግድ በየ40 ቀኑ ብቻ ነው ማለት ነው ያስይዘው፣ ከዛ እንዳያልፍ ማለት ነው የሚያስይዘው። رواه أحمد وأبو داود وغيرهما ዘግበውታል። ስድስተኛ إعفاء اللحية ሊሕያን ወይም ደግሞ ጺምን ማሳደግ፣ ማፋፋት፣ መንከባከብ ማለት ነው። وتركها መተው እንድታደግ ጺምን ማሳደግ حتى تكثر እስከምትበዛ ድረስ بحيث تكون مظهرا من مظاهر الوقار የወቃር የግርማ ሞገስን እንትን ያንን መዝሃር ያንን ፊት ላይ መምጣት ያለበትን ነገር የሩጁሏን እንትን እንድታመጣ መተው ማለት ነው። فلا تقصر تقصيرا በጣም ማሳጠርን አትታጠርም። يكون قريبا من الحلق ልክ እስከ መላጨት የቀረበን ማሳጠርን እንደዛ አድርጎ ማሳጠር አይሆንም። ልክ ማለት እስከ መላጨት ሊያደርስ በሚችል መልኩ ያን ማድረግ እንደዛ አይደረግም። ጺም ولا تترك حتى تفحش በጣም ደግሞ ድንበር አልፋ ጭብርርር እስከሚል ድረስም ጺም እንደዚሁ መተውም ደግሞ ጥሩ አይደለም እያሉ ነው። ይሄ የሸይኹ አቋም ነው። በል እንግዳውስ يحسن التوسط መካከለኛ መሆን ጥሩ ነው አሉ። በጣምም ሳንላጨው በጣምም አድርጎ እንደዚህ ተንጨባሮ እንትን ሳይል መካከለኛ ብናደርገው የተሻለ فإنه في كل شيء حسن በሁሉም ነገር ጥሩ ነው አሉ። ثم إنها من تمام الرجولة وكمال الفحولة ይሄ ደግሞ ጺም የወንዳ ወንድነት መሟላት መገለጫ ነው። የወንዳ ወንድነት መገለጫ ስለሆነ ጺምን መንከባከብ እንደዚሁ አግባብነት አለው። እንደውም እናታችን አይሻ ምንድነው ያሉት? الحمد لله الذي جمل الرجال باللحى ነው ምናምን ያሉት ንግግር አለ ብዙ የሚጠቀስ ማለት ነው። ወንዶችን በጺም ያስዋበ ጌታ ምስጋና ይድረሰው የሚል ንግግር አላቸው። እዚህ ጺም ደስ ይላል ማለት ነው፣ ጥሩ ነው። አሉ። فعن ابن عمر رضي الله عنهما قال قال رسول الله صلى الله عليه وسلم ረሱል አሉ خالفوا المشركين ሙሽሪኮችን ተቃረኗቸው። እንዴት አድርጋቸው? وفروا اللحى ጺማችሁን አሳድጉ፣ وأحفوا الشوارب ቀድሞ ቀመሳችሁን ደግሞ ተላጩት ወይ ደግሞ አሳጥሩት ብለዋል ማለት ነው። متفق عليه። وزاد البخاري وكان ابن عمر ቡኻሪ ጨምረው ዘግበዋል። ኢብን ዑመር ነበሩ إذا حج ሐጅ ባደረጉ ጊዜ أو اعتمر ወይም ዑምራ ባደረጉ ጊዜ قبض على لحيته ጺማቸውን ይይዙ ነበር። فما فضل ከእጃቸው ጭብጥ የተረፈውን أخذه ይቆርጡት ነበረ ብለዋል ማለት እንግዲህ አያያዛቸው እንደዚህ በጭብጥ ይሁን እንደዚህ በጣታቸው እንደዚህ እየያዙ ይሁን እንትኑ ከይፉ አልተገለጸም። ብቻ ግን ጺማቸውን ያሳጥሩ ነበር ከእጃቸው የተረፈውን የሚል እንትን አለ። በዚህ ዙሪያ ላይ እንግዲህ ያው ዑለማዎች የተለያየ አቋም ነው የያዙት እዚህ part ላይ ግማሹ ዋጅብ ነው አለ፣ ግማሹ ደግሞ ሱና ነው ያላለ። ዋጅብ ነው ያሉት ይህንን ደሊል ተጠቀሙ፣ ሱና ነው ያሉት ደግሞ አይደለም ከሱና ጋር ተጠቅሷል። ይሄ ስለ ሱነን አልፊጥራ ሲነገር 10 ሱነን አልፊጥራ ተብሎ ሲጠቀስ አንዱ ሊሕያን የተጠቀሰው ጺምን ማሳደግ እንዲሁ ከሱነን አልፊጥራ እንደሆነ። ስለዚህ አንድ ነገር ደግሞ አብሮ ከመጣው ጋር ሁክም ይሰጠዋል። ሌሎቹ በሙሉ ሱና ስለሆኑ ጺምም ሱና ነው የሚል ያንን እዚህ ጋር በማዳመር ሱና አድርገውታል። ዋጅብ ያደረጉት ደግሞ ይሄን አምሮ የመጣው ለውጁብነት ነው፣ ለሱናነት ሳይሆን ለውጁብነት ነው ብለው ዋጅብ አድርገውታል። ያም ሆነ ይህ ግን ምንም አይነት ማንኛውም ሰው የፈለገውን ይሄ ራጅሕ ነው ብሎ ያሳመነውን እንትን ደሊል ይዞ የመሄድ መብት አለው ማንኛውም ዓሊም። እዚህ አንተ ጺምን አሳድጋል፣ አንተ ጺምን አሳጥርሃል ተብሎ ለአንዱ የጀነት ታፔላ ለአንዱ ደግሞ የጀሃነም እንትን target ታርጋ መስጠት አግባብነት የለውም። በአጠቃላይ በዳዕዋችንም ላይ ይሁን በአጠቃላይ በህይወታችን ላይ ሙኽተለፍ ፊህ የሆነ ነገር እስከሆነ ድረስ ያ ነገር ኢንካር አይደረግም። ይሄ ዑለማዎች ተስማሙበት ነው። ሙኽተለፍ ፊህ የሆነ ነገር ማንኛውም ግለሰብ የትኛውንም አቋም መከተል ይችላል። ይሄን ካልያዝክ ተብሎ حرية التعبير ኡን የአመለካከት ነፃነቱን መገደብ ፈጽሞ አይቻልም ነው። ማንም ሰው የፈለገውን ነገር መያዝ ይችላል ነው፣ በዚህም በሌላውም ነገር ማለት ነው። ሰባተኛ إكرام الشعر ጸጉርን ማሳደግ መንከባከብ፣ إذا وفر وترك ጸጉራችን ባደገ ጊዜ ሳይላጭ በተተወ ጊዜ መንከባከብ እንደዚሁ አስፈላጊ መሆኑ ነው። بأن يدهن ويسرح ሊበጠር ቅባት ሊቀባ ይገባል። لحديث أبي هريرة رضي الله عنه أن النبي صلى الله عليه وسلم قال من كان له شعر ጸጉር ያለው فليكرمه ይንከባከበው ብለዋል። እንግዲህ ጸጉሩ ያደገለት ሰው ይንከባከበው ብለዋል። رواه أبو داود وعن عطاء ابن يسار رضي الله عنه قال ምን አሉ ደግሞ እዚህ ጋር أتى رجل النبي صلى الله عليه وسلم ሰውዬው ወደ ነብዩ ጋር መጣ። ثائر الرأس ጸጉረ ጨብራራ ሆኖ واللحية ጺሙም ጭብርር ብሎ فأشار إليه رسول الله صلى الله عليه وسلم ረሱል ወደ እሱ አመላከቱ። كأنه يأمره ልክ እንደሚያዙት بإصلاح شعره ولحيته ጺሙንና ጸጉሩን እንዲያስተካክል እንዲንከባከብ የሚያዙት በሚያስመስል መልኩ ወደ እሱ አመላከቱ። ففعل ሰውየውም ሰራ። ثم رجع ከዛ ተመለሰ። በጣም አስተካከልና ጺሙንም ጸጉሩንም አስተካክሎ መጣ። فقال صلى الله عليه وسلم ነብዩ አሉት أليس هذا خيرا ይሄ የተሻለ አይደለምን? من أن يأتي أحدكم ثائر الرأس ጸጉረ ጨብራራ ሆኖ كأنه شيطان ቁርጥ ሸይጣንን መስሎ ከሚመጣ እንዲህ ተውቦ አምሮበት መምጣቱ አይሻልም እንዴ አሉ። ለዚህ ለእይታም ደስ በሚል መልኩ የሰው ልጅ ንጽህናውን መጠበቅ አለበት፣ ጸጉሩን መንከባከብ አለበት። رواه مالك وعن أبي قتادة رضي الله عنه أنه كان له جمة ضخمة በጣም ብዙ ጎፍላ ነበራቸው። فسأل ነበረው ይህ ሰው فسأل النبي صلى الله عليه وسلم ነቢዩን ጠየቀ። فأمره أن يحسن إليها ጸጉሩን እንዲንከባከብ አዘዙት። وأن يترجل كل يوم በየቀኑ እንዲያበጥር አዘዙት። رواه النسائي ورواه مالك في الموطأ بلفظ ሙወጣ ላይ ግን ማሊክ የዘገቡት እንዲህ በማለት ነው ቃሉ قلت يا رسول الله አንተ የአላህ መልእክተኛ إن لي جمة ብሎ ነው የጠየቀው። ለኔ ጎፍላ አለ። ጁማ ማለት እንግዲህ ትከሻ ላይ የደረሰ ጸጉር ማለት ነው። أفأرجلها ላበጥራት እንዴ ስላቸው قال አሉ نعم አዎ አሉ። وأكرمها ተንከባከባት፣ ማበጠር ብቻ ሳይሆን ቅባትም እየቀባህ ምናምን ተንከባከባት አሉ ነው። فكان أبو قتادة ربما دهنها في اليوم مرتين ከዚህ በኋላ እንደውም ربما ሊሆን ይችላል በየቀኑ ሁለት ሁለት ጊዜ ሁሉ የተቀባበት ጊዜ ሊኖር ይችላል ተባለ። በየቀኑ ሁለት ጊዜ ጸጉሩን ቅባት መቀባት ወይም ያክል ይንከባከብ ነው። من أجل قوله صلى الله عليه وسلم ረሱል ለማለታቸው ብሎ وأكرمها ተንከባከባት ስላሉት ማለት ነው። ይሄ እንግዲህ እኛ ሚስቶቻችን ጸጉራቸውን እንዲያበጥሩ ንጽህናቸውን እንዲጠብቁ እንደምንፈልገው ሁሉ እኛም ጸጉራችን ልናበጥር ንጽህናችን ልንጠብቅላቸው ይገባል ማለት ነው። ሁልጊዜ ከሚስት አይደለም ይሄ ነገር የሚጠበቀው ከወንዱም ይጠበቃል ነው። وحلق شعر الرأس مباح ጸጉር መላጨቱም ችግር የለውም ሙባህ ነው። وكذا توفيره ማሳደጉም لمن يكرمه ነገር ግን ማሳደጉ ለሚንከባከበው ሰው መሆን አለበት። لحديث ابن عمر رضي الله عنهما أن النبي صلى الله عليه وسلم قال ነብዩ አሉ احلقوا كله ሁሉንም ተላጩ أو ذروا كله ወይንም ሙሉ ለሙሉ ተውት አሉ። ወይ ሙሉ ለሙሉ መላጨት ነው ወይ ሙሉ ለሙሉ መተው ነው። ግማሹን ቆርጦ ግማሹን ማሳደግ አይደለም ነው። رواه أحمد ومسلم وأبو داود والنسائي ዘግበውታል።
وأما حلق بعضه ከፊሉን ተላጭቶ وترك بعضه ከፊሉን ጸጉር መተው فيكره تنزيها كراهة تنزيه ነው ማለት ነው። كراهة تحريم ሳይሆን ወደ ሐራም የተጠጋ ሳይሆን መተው የተሻለ ከራሃነት የሆነ መጠላቱ ቀለል ያለ ከራህ ነው ማለት ነው። لحديث نافع عن ابن عمر ለናፊዕ ሐዲስ ብለን ከእብን ዑመር ተይዞ رضي الله عنهما قال نهى رسول الله صلى الله عليه وسلم ነብዩ ከልክለዋል عن القزع ከቃሬሳ። فقيل لنافع ለናፊዕ ተባሉ ما القزع ቃሬሳ ማለት ምን ማለት ነው ሲባሉ قال አሉ أن يحلق بعض رأس الصبي የህፃኑ ልጅ ከፊል ጸጉሩ ተላጭቶ ويترك بعضه ከፊሉ መተው ቀዘዕ ይባላል አሉ። ያው በእኛ አጠራር የቃሬሳ ነው። ቃሬሳ አውራውን ቃሬሳ ነው የሚሉት በገጠር። ይሄ መካከል የራስ ቅላችን መካከሉ በህፃንነት ይላጭና ዙሪያው ይተዋል ገጠር ላይ። ይሄ ቃሬሳ ይባላል። አሁን ህፃኑ ልጅ ከራህ ሆነበት ማለት አይደለም። ህፃን ልጅ ያው አምርና ነህይ በሱ ላይ እንትን የለበትም። رفعت الأقلام عن ثلاث ከሶስት ነገር ብዕር ተነስቷል ነው። ሐራም ቢሰራም አይጻፍበትም፣ ሐላል ቢሰራም አይመዘገብም ከተባለው አንደኛው عن الصبي حتى يميز ነው፣ حتى يبلغ እስከሚደርስ ድረስ ከህፃን ልጅ ተነስቷል። ግን ወላጆቹ ላይ ዓቂሎቹ ላይ ለማለት ነው። ዓቂሎቹ ለምሳሌ ህፃን ልጅ ሐር መልበስ ክልክል ነው። ህፃን ልጅ ሐር ቢለብስ ብናለብስ ወላጆች ለህፃን ልጅ በወላጅ ላይ ነው ሐራምነቱ ያለው። ህፃኑ ልጅ ግን ቢለብሰው በሱ ቅጣትም ሆነ ምንም የለበትም ገና ህፃን ስለሆነ። ወላጆች ግን ይህን ነገር እንዳያደርጉ ተከልክለዋል ነው። Okay፣ እንግዲህ ይሄ ከራህ ነው ማለት ነው። ይሄን ያክል ግን የሚያሳብድ ነገር አይደለም። ከራህ ማለት እንግዲህ ያው ዲግሪው የታወቀ ነገር ነው። ይሄን ያክል እንዴት ግማሹን ተላጭቶ እንዴት ግማሹን አሳደገ ተብሎ እምባ ዘራፍ የሚያስብል ጉዳይ አይደለም ማለት ነው። ቢደረግም ሐራም ሰራ አይባልም። ሰውዬው ግማሹን ተላጭቶ ግማሹ ቢያሳድግም ልክ ሐራም የሰራ ያክል ኢንካር የሚደረግበት ሁኔታ የለም። ያው መተው በላጭ ነው ለማለት ነው። متفق عليه። ولحديث ابن عمر رضي الله عنهما السابق ያለፈው ተዘግበዋል ነው። ثامنا ترك الشيب ስምንተኛ ደግሞ ሽበትን መተው وإبقاؤه ማቆየቱ ሽበት ካለ ጸጉራችን ላይ سواء كان في اللحية በጺምም ይሁን أم في الرأس ወይንም በራስም ይሁን والمرأة በሴትም ይሁን والرجل በወንድም ይሁን في ذلك سواء በዚህ ጉዳይ ላይ አንድ አይነት ተመሳሳይ ሁክም ነው ያላቸው ነው። لحديث عمرو بن شعيب ለዓምር ብን ሹዓይብ ሐዲስ ብለን عن أبيه ከአባቱ ይዞ عن جده አባቱ ከአያቱ ይዞ رضي الله عنه أن النبي صلى الله عليه وسلم قال ነብዩ አሉ لا تنتف الشيب ሽበት ጸጉሩን አትንጭ فإنه نور المسلم የሙስሊም ብርሃኑ ነው አሉ። ما من مسلم يشيب شيبة في الإسلام በእስልምና አይሸብትም ማንም ሙስሊም إلا كتب الله له بها حسنة በዛች ሽበት ቁጥር ልክ አላህ ምንዳን የከተበለት የጻፈለት ቢሆን እንጂ ورفعه بها درجة እንደዚሁም በዛ ሽበት ልክ ደግሞ ደረጃውን ከፍ ያደረገለት ቢሆን እንጂ وحط عنه بها خطيئة በዛ ሽበት ልክ አሁንም ከሱ ወንጀልን ያራገፈለት ቢሆን እንጂ አሉ። رواه أحمد وأبو داود والترمذي والنسائي وابن ماجه ሁሉ ዘግቦታል። وعن أنس رضي الله عنه قال ከአነስ ተይዞ كنا نكره أن ينتف الرجل አንድ ሰው ሽበትን እንዲነቅል እንጠላበት ነበር። البيضاء ነጭ من رأسه ከራሱ ولحيته ከጺሙም አሉ ይጠላበት ነበር። رواه مسلم ሙስሊም ዘግቦታል። ለዚህ ሽበት ካለ እንዳለ ማቆየት ነው ያለብን እንጂ እኔ እንደው ሽሜ ልባል ነው እንደ እየተባለ መንጨት አግባብነት የለውም ማለት ነው። ይሄ አላህ እዚህ እድሜ ላይ አድርሶ ለዚህ እንትን ያበቃን እንደውም ሹክር ነው ልንሰጠው የሚገባው እንጂ ልንጨናነቅበትም አይገባም። አስለን የመሸምገልና የእንትን አላማም ላይሆን ይችላል። አሁን ብዙ ሰው ወጣቱ ነው ሽበት ያወጣል፣ ትልቅ ሰው ነው ደግሞ ጥቁር ጸጉር ብቻ ያለው አለ። ዘጠነኛ ተግይሩ ሸይቢ ቢልሒና በሒና ሽበትን መቀየር እንዴት ይታያል ቢባል ወልሑምረቲ በቀይ ቀለም ማለት ነው። በሒና ወሱፍረቲ እንደዚሁም በዳልቻ ወነሕው ይሄን አምሳያ ማድረጉ ችግር እንደሌለው ነው። لحديث أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم ነብዩ አሉ إن اليهود የሁዶች والنصارى ነሳራዎችም لا يصبغون ጸጉራቸውን አይነክሩም በሒና فخالفوهم ተቃረኗቸው አሉ። እናንተ መጠቀም ትችላላችሁ ተጠቀሙ ነው። رواه الجماعة። ولحديث أبي ذر رضي الله عنه قال አቡ ዘር ሐዲስ ደግሞ ምን አሉ ጁንዱብ ብኑ ጁናዳ قال رسول الله صلى الله عليه وسلم ረሱል አሉ፣ إذا إن أحسن ما غيرتم به هذا الشيب ይህንን ሽበት ከቀየራችሁበት ነገር ጥሩ الحناء ሒናና والكتم ከትም ነው። ከት ማለት ወደ ቀይዳማነት ያለው አትክልት ነው። እሱ ያው እንደ ሒና ይጠቀሙታል ማለት ነው። በእነኚህ ነገሮች ነው ጥሩ ነገር አሉ። رواه الخمسة وقد ورد ما يفيد كراهة الخضاب እንደዚሁ ማቅለምን የጠሉ እንዳሉ አለ የተዘገበ ሁኔታ አለ። ويظهر أن هذا مما يختلف باختلاف السن والعرف ይሄ ደግሞ መጠላቱ ከእድሜ ጋር በተያያዘ ሊሆን ይችላል፣ እንዲሁም ከባህል ጋር ከወግ ከባህል ወግ ጋር የተያያዘ ሊሆን ይችላል። فقد روي عن بعض الصحابة ከተወሰኑ ሰሓቦች ተገኝቷል። أن ترك الخضاب أفضل ይሄ ማቅለምን መተው የተሻለ እንደሆነ ተገኝቷል። وروي عن بعضهم أن فعله أفضل ይሄን መስራቱ ደግሞ ከከፊሎቹ ምን እንደሆነ ተገኝቷል፣ በላጭ እንደሆነ ተገኝቷል። وكان بعضهم يخضب بالصفرة وبعضهم بالحناء والكتم ከፊሉ በዳልቻ color ሽሮማ color ማለት ነው። ከፊሉ ደግሞ በሒና፣ ከፊሉ በከተም፣ ከፊሉ وبعضهم بالزعفران ከፊሉ ደግሞ በዛዕፈራን ቀለም ይጠቀሙ ነበር። በቃ ባገኙት አይነት። وخضب جماعة منهم بالسوداء ሌሎች ጀማዓዎች ደግሞ በጥቁር ቀለምም እንደዚሁ ማጥቆሪያም የተጠቀሙ አሉ። ስለዚህ ይሄ ማለት እንግዲህ አሁን ከቅድሙ እንትን ጋር ለማገናኘት ይሄ إن اليهود والنصارى لا يصبغون فخالفوهم ማለታቸው ራሱ أمر ነበረ እኮ አይደለም እንዴ? ቅድምም وفروا اللحى ያሉትም أمر ነው። ሁልጊዜ የነብዩ عليه الصلاة والسلام በ أمر ነው የሚመጣው፣ በትዕዛዝ ነው የሚመጣው ብያቸዋለሁ። ያንን ትዕዛዝ ግን ዑለማዎች ይሄ ለዋጅብ ነው፣ ይሄ ለሙስተሐብነት ነው፣ ይሄ ለሐራም ነው፣ ይሄ ለሐላልነት ነው ብለው ይከፋፍሉታል፣ የተለያየ ደሊልን ሰብስበው። ስለዚህ አሁን እዛ ጋር ጺምም በ أمر ስለመጣ በ أمر መምጣቱ ብቻ ዋጅብ አያደርገውም ነው። ወይንም ሁሉም በ أمر የመጣ ነገር በቁርአንና በሐዲስ በ أمر የመጣ ነገር ለውጁብነት ነው፣ ሌላ ቀሪና ከውጁብነት የሚያስወጣው ቀሪና እስካልመጣ ድረስ የሚለውን እንኳን ቃዒዳ እንያዝ ከተባለ ለምሳሌ እዚህ ጋር إن اليهود والنصارى لا يصبغون فخالفوهم ብሎ ነበር። ግን ከፊሉ የተጠቀመው አለ ከሰሐባ፣ ከፊሉ ደግሞ ያልተጠቀመው አለ። ስለዚህ በ أمر መምጣቱ እዚህ ጋር ለውጁብነት እንዳልሆነ ተረድተዋል ማለት ነው ሰሐቦች። ከፊሉ የተጠቀማለ ከፊሉ ያልተጠቀማለ ስለተባለ ማለት ነው። እዚህ አንድ ነገር ሁክም ሲሰጥ ሁሉም ሐዲሶች ተሰባስበው መሆን መቻል አለበት እንጂ አንድን ቁንጽል ብቻ ተይዞ እንደ ደሊል መጠቀም አያስፈልግም ነው። ምን አሉ الحافظ ኢማሙ ሐፊዝ في الفتح عن ابن شهاب الزهري أنه قال አሉ كنا نخضب بالسواد በጥቁር እናቀልም ነበር አሉ። إذا كان الوجه حديدا ፊታችን የወጣት ፊት በሆነ ጊዜ ጥቁር እንጠቀም ነበር። فلما نفض الوجه والأسنان ፊታችን የሸበሸበ ጊዜ ጥርሳችን የረገፈ ጊዜማ تركناه ተው ነው በሽማግሌ አያምርም ብለን ተው ነው የሚል ዘገባ በፈትሕ ውስጥ ተዘግቧል። أما حديث جابر رضي الله عنه قال የጃቢር ኢብን ዓብድላህ ሐዲስም አሉ جيء بأبي قحافة በአቡ ቁሐፋ ተመጣ፣ አቡ ቁሐፋ ተይዞ ተመጣ አሉ። መጣ ወደ ነቢዩ عليه السلام والد أبي بكر አቡ ቁሐፋ ማለት የአቡበክር ወላጅ አባት ነው። يوم الفتح የፈትሕ ጊዜ ፈትሑ መካ ጊዜ መካ የተከፈተ ቀን ጊዜ መጣ። إلى رسول الله صلى الله عليه وسلم ወደ ረሱል ጋር መጣ። وكأن رأسه ثغامة ልክ እንደው ጸጉሩ በጣም ነጭ ከመሆኑ እንደው ነጭ ጤፍ መስሎ በቃ ጸጉሩ በጣም እንዳለ ሽበት በሽበት ሆኗል። فقال رسول الله صلى الله عليه وسلم ረሱል አሉ اذهبوا به ይዛችሁት ሂዱ إلى بعض نسائه ወደ ተወሰኑ ሚስቶቹ ጋር ውሰዱት ቤተሰብ ጋር فلتغيره بشيء በሆነ ነገር ትቀይርለት አሉ። وجنبوه السواد ጥቁርን አርቁት፣ በጥቁር ጸጉሩን እንዳትቀይሩ ብለዋል። رواه الجماعة إلا البخاري ቡኻሪ ሲቀር والترمذي ትርሚዚም ሲቀር ጀማዓው ዘግቦታል። فإنه واقعة عين አንድ ግለሰብ ላይ የተከሰተ ክስተት ነው። وقائع الأعيان لا عموم لها ثم إنه يستحسن لرجل كأبي قحافة ለአንድ ግለሰብ ደግሞ خاص የተሰጠ ነገር ሌላን አያመላክትም አሉ። ثم إنه لا يستحسن لرجل كأبي قحافة ልክ እንደ አቡ ቁሐፋ አይወደድለትም አያምርበትምና ነው። وقد اشتعل رأسه شيبا የራስ ቅሉ በሽበት ተወርሶ ሳለ ሙሉ ለሙሉ ሸብቶ ሳለ ጥቁር ቢቀለም ለሽማግሌ አይሄድለትም፣ match አያደርግለትም፣ ያስጠላበታልና ነው። أن يصبغ بالسواد በጥቁር እንደገና እንትን ቢል ፊቱ ሸብሽቧል፣ እንደገና ጸጉሩ ሲታይ የተቀለመ በጥቁር እንትን ተደርጓል። ይሄ በፍጹም match አያደርግምና ነው። فهذا مما لا يليق بمثله ለሱ አምሳያ በሆኑ ሽማግሌዎች የማያምር ነገር ስለሆነ ነው ብለው ያአወሉት አሉ። ይሄን ሐዲስ በዚህ ያአወሉት ጥቁርም ቢሆን መጠቀም ጥቁር ማቅለሚያም ቢሆን ለወንድም ሆነ ለሴት መጠቀም ችግር የለውም አሉ። አይ ይሄ ሐዲስ የሚተአወል አይደለም፣ በቀጥታ ለሱ የመጣ ለሌሎቹም ያገለግላል ያሉት ደግሞ ጥቁር በጥቁር ጸጉርን መቀየር ሽበትን መቀየር አይቻልም ብለው አቋማቸውን ይዘው ሄደዋል ማለት ነው። ሙኽተለፍ ይህን እንደሆነ እንዲታወቅ ነው። አስረኛው አተጠይቡ ቢልሚስኪ በሚስክ መሻተት ወገይሪሂ በሌላም ሚነጢቢ ሌሎች የሽቶ አይነቶችንም እንደዚሁ ሽቱ መቀባት ጥሩ ነው። አለዚ የሱሩ ነፍሰ ነፍስን የሚያስደስት ወየሽረሑ ሰድረ ልብን ከፈት የሚያደርግ ወዩነቢህ ሩሓ ሩሕን የሚያነቃ ነገርን መጠቀም ወይብዓቱ ፊል በደኒ ነሻጣን ወቁዋ ለሰውነት አካላችን ደግሞ አቅምን የሆነ ነሽጥ የሚያደርግን ነገር መጠቀም። لحديث أنس رضي الله عنه قال قال رسول الله صلى الله عليه وسلم ረሱል አሉ حبب إلي من الدنيا ከዱንያ ወደኔ ተወደደ النساء ሴትና والطيب ሽቱ وجعل ተደረገች قرة عيني የአይኔ ማረፊያ في الصلاة በሶላት ላይ ተደረገችልኝ ብለዋል። ስለዚህ ሴቶች ወደ ነብዩ ጋር የተወደዱ ናቸው፣ ሽቶ የተወደደ ነው፣ ሰላት ደግሞ የአይናቸው ማረፊያ ሆነዋል ነው። رواه أحمد والنسائي ولحديث أبي هريرة رضي الله عنه أن النبي صلى الله عليه وسلم قال ነብዩ ብለዋል من عرض عليه طيب ሽቱ የተቀረበለት ሰው በሀዲያ መልኩ የመጣለት ሰው فلا يرده አይመልሰው فإنه ይሄ ሽቱ خفيف المحمل አያያዙ ቀላል ነው፣ በኪስህ መያዝ ትችላለህ። طيب الرائحة ሽታው ደግሞ ጥሩ ስለሆነ ሀዲያውን አይመልስ። رواه مسلم والنسائي وأبو داود. وعن أبي سعيد رضي الله عنه أن النبي صلى الله عليه وسلم قال ነብዩ አሉ في المسك ሚስክ በሚባለው ሽቶ هو أطيب الطيب ከሽቶዎች ሁሉ ጥሩ ሽታ ያለው ነው ብለዋል። رواه الجماعة إلا البخاري وابن ماجه ሲቀሩ ጀማዓ ዘግበውታል። وعن نافع قال ናፊዕ ደግሞ አሉ كان ابن عمر يستجمر بالألوة በአሉዋ እስቲጅማር ያደርጉ ነበር። እስቲጅማር ማለት ያው ለእስቲንጃ መጠቀም ማለት ነው። ይሄ እንጨቱን ይሄ አሉዋ ማለት እንጨት ነው። غير مطرات በሌላ ሽቶ ሳይቀላቀል ይጠቀም። ይሄ አሉዋ ማለት ቦለቅያ ገጠር ይሄ ቦለቅያ የሚባል አለ። ሴቶች specially ሲወልዱ የሚጠቀሙት እንጨት ነው። የሚሸት ማለት ነው። የሚሸት እንጨት ነው። ስሙ አልመጣልኝም። ሴቶች ይሞቁታል ሲወልዱ specially ገጠር አካባቢ የማውቀው የሆነ ቢጫ color ያለው ነገር ነው። ከተማም actually ይሞቁታል። የተለያየ ስም አለው። አንድ ሁለት ስም አለ ማቅለት I think እናንተ ታስታውሱታላችሁ። ቢጫ color ነገር አለው። ቆራስማ ይባላል። አዎ መጣልኝ። ቆራስማ ይባላል በገጠር። በከተማ ደግሞ ሌላ ነው የሚሉት። ያለፈው አዲስ አበባ ምናምን እንትን ሲሉ ነበረ። ሌላ ስያሜ እንትን ብለውት እኔ ቆራስማ በሚል ነው የማውቀው። በሌላም ስያሜ እንደዚሁ ሲጠራ ሰምቻ። على كل حال በዚህ ነገር ላይ እስቲጅማር ያደርጉ ነበር ማለት። وبكافور يطرحه مع الألوة እንደዚሁም ካፉርም ከዚህ ከአሉዋ ጋር አድርገው ይጠቀሙ ነበረ ነው። ወይንም ደግሞ የስተጅሚሩ ማለት ይሞቁ ነበር ማለትን ያስይዛል። ጎበዝ እዚህ ጋር ይሞቁት ነበር ማለትንም ያስይዛል። ኢንሻአላህ እስኪ ይችን check እናደርጋለን። እስቲጅማር ለእስቲንጃ የሚሆናል ለዚህኛው የሚሆን ይመስላል። እዚህ ጋር ግን እንትኑ አካሄዱ ግን الألوة العود الذي يتبخر به غير مطرات የሚሞቅ ነገር ነው። ይሄ አልዋ የሚባለው ነገር غير مطرات የሚለው غير مخلوطة بغيرها من الطيب ሌላ ሳይቀላቀል ማለት ስለዚህ ይሞቁት ነበር ማለት ነው። የስተጅሚሩ እዛኛው ጋር አይደለም የሚገናኝ ይሞቁት ነበረ ማለት ነው። ወንድም ይሞቀዋል ማለት ነው። وبكافور ካፉር የሚባል የሽቶ አይነት ነው። ይሄም يطرحه مع الألوة ከአልዋ ጋር አድርገው አንድ ላይ ይሞቁት ነበር። ويقول هكذا كان يستجمر رسول الله صلى الله عليه وسلم እንደዚሁ እንዳደረግኩት ነብዩ ሰላም ይሞቁት ነበር አሉ። رواه مسلم والنسائي ሙስሊምና ነሳኢ ዘግበውታል ነው። ስለዚህ በዚህ መልኩ እንግዲህ ነልፊራ ተቀምጧል ነው ልንጠቀመው ይገባል ነው። فلله الحمد ውዱእ የሚለውን በቀጣይ እናያለን። ሰላም አለይኩም።